ጥቁር ለብሼ ነው እምወጣው። ጥቅምት 1 አንቺ ፍትህ ካላገኘሽ ላይ ላይ ነጭ ልብስ አልለብስም።
መስከረም ላይ ወደ ሀገር ለመግባት በዝግጅት ላይ የነበረችው ብዙዎቻችሁ በቲክቶክ የምታውቋት ሮማን ተሰማ ሀገሬ ላይ እምገባው አንቺ ፍትህ ካገኘሽ ነው፣ ይሄንንም ጥቁር ልብስ አንቺ እንዳረግሽ ሁሉ እኔም አድርጌ የማወልቀው ፍትህ ካገኘሽ ብቻ ነው፣ ከዛ ውጪ ይሄን ጥቁር ልብስ ሁሉ አላወልቅም ብላ የሄቨንን እናት እንባዋን መቆጣጠር እስኪያቅታት ድረስ ሌሎችንም እንባ ያስመጣ ንግግር ተናግራለች። በዚህ አጋጣሚ እንዲህ ያሉ የሴት ጀግናዎች ሌሎችንም የሚያበረታቱ፣ የሚያጽናኑ፣ ሞራል መስጠት የሚችሉ ግለሰቦች ይብዙልን እላለሁ። ሮሚ፣ ይሄ ንግግርሽ እኔ በጣም በጣም አርክቶኛል፣ አስደስቶኛል። መልካም ቃል በራሱ የሰውን አይምሮ የሚያንጽ፣ የሚያነሳሳ፣ ተስፋን የሚሰጥ ነውና ይሄ ንግግሯ እጅግ በጣም ደስ ይላል። ለእሷም ትልቅ ብርታት ነው የሚሆናት። እስኪ ምን አለች የሚለውን አብረን እናዳምጥ።
ለእኛ የጥቁር ቀን ነው። እኔ ጥቅምት 1 court ቀርበሽ እስካላየው ድረስ አዲሱ ዓመት ሀገር እመጣለሁ ያልኩትን ሰርዣለሁ። እስከ ጥቅምት 21 እኔ ጥቁር ነው የምለብሰው። የአንቺን ፍትህ እስካላገኘው ድረስ እኔ አንቺ የለበሽውን ጥቁር እለብሳለሁ። የትም ቦታ ጥቁር ለብሼ ነው እምወጣው። ጥቅምት 1 አንቺ ፍትህ ካላገኘሽ ላይ ላይ ነጭ ልብስ አልለብስም። እኔ ጥቁር ለብሼ ጥቅምት 1 አንቺ ፍትህ ካላገኘሽ አገሬ አልገባም። የልጆቼ እናት አያርገኝ። ያንቺን ፍትህ በአደባባይ እሱ አይቀለብም። ወጥቶ የባህር ዳር እስር ቤት ይሰበራል። ይኸውልሽ ደስ ሊልሽ የሚገባው ዛሬ አባቱ ቤት ገብተው የ80 ምናምን አባት ነግረውናል፣ እንዳትነኳቸው ብለን ነው። እሳቸው አልጋ ላይ ናቸው። አንዳቸውም የሉ። እንዳሳደዱሽ በ2 ቀን አሳደናቸዋል። ክፍል ባህር ዳር እየተፈለጉ ነው። ሜካፕ ተቀብቶ ለማምለጥ እየታገለ ነው። ወንድሙ እህቱ ዛሬ አልጋ ስር ናቸው ያሉት። እንዳሳደዱሽ እናሳድዳቸዋለን። በህይወት አይኖሩም። ጠበቃ፣ ዶክተሩ አንቺን ያሳደዱሽን ሁሉ አንቺ ብቻ inform አድርጊ። ማማ አንጀትሽን እንዳቃጠሉት አንጀታቸውን እናቃጥላለን። ይሄ የኛ የሁል ጊዜ ስራችን ነው። እኔ promise ምገባልሽ አንቺ ፍትህ እስካላገኘሽ ድረስ እኔ ሀገሬ አልገባም። ግንባሬ ላይ ያለውን ባንዲራ 11 ዓመት ያረኩትን አውጥቼ ነው ወረወርኩት። እኔ ኢትዮጵያ አይደለሁም። አንቺ ፍትህ ካላገኘሽ፣ መለክሴዋ ፍትህ ካላገኘች፣ ያቺ መለኩሴ እንዳንቺ ተሰዳ ከባህር ዳር የወጣችው መለኩሴ በገዛ በኢትዮጵያ በኦርቶዶክስ ቤተ ክርስቲያን አስተዳዳሪ ቄስ